ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ስፖርታዊ ጥንቅሮችን ከምታደምጡበት ቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe እና share ማድረግ እንዳይረሳ። በዚህኛውም ጥንቅራችን የአውሮፓ ግዙፎቹን ክለቦች የተመለከተ ወቅታዊ የቡድን ዜናና የዝውውር መረጃን በስፋት ለእናንተ ውድ አድማጮቻችን እያደረስን ነው ቆይታ የምናደርገው። በስፋት ከምናነሳቸው መረጃዎች ውስጥ በዓለም ክለቦች ዋንጫ እየተሳተፈ የሚገኘውን ሪያል ማድሪድ ቤት ሰፋ ያለ መረጃ ይዘንላችኋል። ከዛ ውጪ በአውሮፓ ግዙፍ ክለቦች ውስጥ እየተካሄዱ ያሉ ዝውውሮችን በየሊጎቹ እናደርሳችኋለን። በአውሮፓ ዙሪያ ሲጠበቁ የነበሩ ዛሬ ፍጻሜያቸውን የሚያገኙ ትልልቅ ዝውውሮች አሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ በርከት ያሉ ክለቦች በልምምድ ማዕከላቸው ተገኝተው የቅድመ ውድድር ዝግጅት ልምምዶቻቸውን ጀምረዋል። ምን አይነት ሁነቶች ነበሩ የሚለውን እናደርሳችኋለን። ከዛ በተጨማሪ ግን በእንግሊዝ ፕሪሚየር ሊግ የተጠናቀቁ ዝውውሮች አሉ። እንደዚሁም ከክለቦቻቸው ጋር በይፋ የተለያዩ ተጫዋቾች መኖራቸውን አረጋግጠናል። በቅደም ተከተል እናደርሳችኋለን። በቡድን ዜናችን ማንቸስተር ሲቲ ቤት ኤርሊንግ ብሮት ሃላንድን እጅግ በጣም አስገራሚ መረጃ ለሲቲ ደጋፊዎች እናደርሳችኋለን። ከዛ ውጪ የቼልሲ አዲሱ ፈራሚ ዦዋ ፔድሮም ቃለመጠይቅ ሰጥቷል። የቼልሲ የቀድሞ ተጫዋች ዊሊያም ጋላስም ስለ ቡድኑ የሚል ነገር አለ። ቼልሲ አንድ ተጫዋቹን በቋሚ ዝውውር እንጂ በውሰት እንደማይሰጥም ይፋ አድርጓል። በሰማዮቹ ቤት ተጨማሪ መረጃዎችን ይዘናል። የሊቨርፑሉ ዋና አሰልጣኝ አርኔ ስሎት ጋዜጣዊ መግለጫ ሰጥተዋል። ምን አሉ የሚለውን እናደርሳችኋለን። ከዛ በተጨማሪ በሊቨርፑል ቤት አንድ የዝውውር መረጃና ዲያጎ ጆታን የተመለከተ ተጨማሪ መረጃ ለሊቨርፑል ደጋፊዎች ይዘናል። ከሊቨርፑል ስለሚወጡም ተጫዋች በተመለከተ አዲስ ያገኘነው መረጃ አለ። ዩናይትድ ዛሬ በካሪንግተን ተጫዋቾቹ ተገኝቷል። ለመሆኑ እነማን በካሪንግተን ተገኙ? ምን አይነት ሁነት ነበረ የሚለውን እናደርሳችኋለን። ከዛ ውጪ ከዩናይትድ ይለቅ ይችላል ጠቀም ያለ ገንዘብ ከመጣ የተባለበት አንድሬ ኦናናን በተመለከተ የአሞሪምን ፍላጎት ክሪስ ዋይለር በዘገባው ይዞት ወጥቷል። የአማካይ ክፍሉን ለማጠናከር ዩናይትድ ጥረት ማድረጉን ቀጥሏል። የአጥቂውን ራስመስ ሆይሉንድን ጉዳይ በተመለከተ ፋብሪዚዮ ሮማኖ ተጨማሪ መረጃ ይዞ ወጥቷል። ለዩናይትድ ደጋፊዎችም በቡድን ዜናና በዝውውር መረጃ ክፍለ ጊዜያችን ሰፋ ያሉ መረጃዎችን እንደዚሁ ለእናንተ ውድ አድማጮቻችን የምናደርሳችሁ ይሆናል። አርሰናል ቪክተር ጊዮኬሬስ የሰሞኑ ትልቁ ዜና ነበረ። ከዚህ ጋር በተያያዘ ተጨማሪ መረጃ ለአርሰናል ደጋፊዎች እናነሳለን። ከቼልሲ ስለሚያመጡት የክንፍ አጥቂ ኖኒ ማዱዌኬ፣ ክለቡ ይለቃል ስለተባለው ጋብርኤል ማርቲኔሊ ተጨማሪ መረጃዎችን ይዘናል። በዝውውር መስኮቱ የአርሰናልን ወቅታዊ እንቅስቃሴ እንደዚሁ ለአርሰናል ደጋፊዎች እያጋራናችሁ ቆይታ የምናደርግ ይሆናል። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ ውድ ቤተሰቦቻችን። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜም በክለቦቻችሁ ወቅታዊ የዝውውር እንቅስቃሴ አሊያም በፕሮግራማችን ይዘት እያጋራችሁን መልካም ቆይታ ተመኘን። የሪያል ማድሪዱ ተጫዋች ኪሊያን ምባፔ በፒኤስጂ ላይ ለሞራል ትንኮሳና ለፊርማ ማጭበርበር የከፈተውን ክስ ማቋረጡ ይፋ ተደርጓል። እንደ ሌኪፕ ዘገባ ሪያል ማድሪድ አጥቂ ኪሊያን ምባፔ በፓሪሰን ዠርሜን ፒኤስጂ ላይም ለሞራል ትንኮሳና ለፊርማ ማጭበርበር ያቀረበውን ክስ አቋርጧል። የ6 ዓመቱ ፈረንሳይ ኮከብ በህጋዊ ጉዳዮች ላይ ውጥረቱን ለመቀነስና በስፖርት ህይወቱ ላይ ለማተኮር ነው ከውሳኔ የደረሰው። በ2004 ከፒኤስጂ ወደ ሪያል ማድሪድ በነፃ ዝውውር የተቀላቀለው ኪሊያን ምባፔ በ2024/25 የውድድር ዘመን 49 ጨዋታዎችን በመጫወት 39 ግቦችና አራት አሲስቶችን አበርክቶ ነበረ። ሆኖም ምባፔ በፒኤስጂ ላይ ለ55 ሚሊዮን ዩሮ ያልተከፈለ ደሞዝና ጉርሻ ያቀረበው ይግባኝ ቀጥሏል። ይህ ክስ ፒኤስጂ የከለከለውን የታማኝነት ጉርሻና ደሞዝ ክፍያዎችን ያካትታል። ይህም ምባፔ በፒኤስጂ በ2024 የነበረው ውል ሲጠናቀቅ እንደተከለከለው የሚታወቅ ነው። አሰልጣኝ ዣቪ አሎንሶ ለቀጣይ ዓመት ኤንድሪክን የቀኝ ክንፍ ቦታ ላይ ለመጫወት አቅዷል። ዣቪ አሎንሶ ቀኝ ላይ ኤንድሪክን ተጠቀመው ማለት ሮድሪጎ ጎኤዝ 100% ቦታ አያገኝም ማለት ነው።
ስለዚህ የሮድሪጎ ጎኤዝ ጉዳይ አሁን እያበቃለት የመጣ ይመስላል። በእርግጥ ሪያል ማድሪድ ገዢ ክለብ እየፈለኩ ነው፣ ጠቀም ያለ ገንዘብ ካመጡ እያለ ነው። ግን በዚህ ሁኔታ በዝቅተኛም ገንዘብ ተጫዋቹ ሊለቁት ይችላሉ። ምክንያቱም ተጫዋቹ ተጠባባቂ ወንበር ላይ ነው ሊያስቀምጡት የሚችሉትና ካልተጠቀሙበት መሸጡ ለሪያል ማድሪድ ማዋጣቱ አይቀርም። ለማንኛውም ዣቪ አሎንሶ ኤንድሪክን እንደ ቀኝ መስመር አጥቂ አድርጎ የመጠቀም ፍላጎት አለው። ሪያል ማድሪድ ከፓሪሰን ዠርሜን ግዙፉ የክለቦች ዓለም ዋንጫ ውድድር የግማሽ ፍጻሜ ጨዋታ። ታዲያ ይህንን ጨዋታ የሚመሩት አልቢተር ይፋ ተደርገዋል። የመሃል ሜዳ ዳኛው ሲሞን ማርቺናክ እንዲመሩት በዛሬው ዕለት ተሹመዋል። ትልቁ ጨዋታ ካሁኑ የበርካቶችን ቀልብ እንደሳበ ይታወቃል። የጣሊያን ሴሪያው ክለብ ኤሲ ሚላን ክሮሻውን የመሃል ሜዳ ተጫዋች ሉካ ሞድሪችን ለማስፈረም ከስምምነት መድረሳቸው ይታወቃል። ሉካ ሞድሪች ቀጣይ ከክለቦች ዓለም ዋንጫ ውድድር በኋላ ኤሲ ሚላን እንደሚቀላቀል አሰልጣኝ ማሲሚሊያኖ አሌግሪ ዛሬ በሰጡት ጋዜጣዊ መግለጫ ላይ አረጋግጠዋል። የ39 ዓመቱ አማካይ ሉካ ሞድሪች ከክለቦች ዓለም ዋንጫ በኋላ ሪያል ማድሪድን በነፃ እንደሚለቅ ይታወቃል። አሰልጣኙ በተጨማሪም ቲዮ ሄርናንዴስ የሳውዲ አረቢያ ክለብ አልሂላል ለመቀላቀል ከስምምነት መድረሱን አረጋግጠው ይህ የተጫዋቹ ምርጫ ነውም ብለዋል። ሌላው ከዝውውር ጋር በተያያዘም ኤሲ ሚላን እና ክለብ ብሩጅ መካከል የአርዶን ጀሽሪን ዝውውር ለመጨረስ ድርድሩ እንደቀጠለ ነው። ጀሽሪ የሕክምና ምርመራውን ለማድረግ የሁለቱን ክለቦች ስምምነት እየተጠባበቀ ነው ተብሏል። ቦሩሲያ ዶርትመንድ ዝውውር ላይ ቢኖርም እንቅስቃሴ እያደረገ አይደለም። የዩናይትድንም ስም ሰምተን ነበረ፣ ግን ዩናይትዶችም እዚህ ዝውውር ላይ የረባ እንቅስቃሴን አላደረጉም። ኤሲ ሚላን የአርዶን ጀሽሪን ዝውውር ለመጨረስ ጠንካራ ድርድር እያደረገ ነው። በሌላ በኩል ኤሲ ሚላን በቡድኑ ሁለት ተጫዋቾቹ እንደሚቆዩ አረጋግጧል። አንደኛው ማይክ ሚኛን ነው። አሰልጣኙ እንዳረጋገጡት ከሆነ ማሲሚሊያኖ አሌግሪ እሱ የቡድናችን አምበል ሆኖ ይቀጥላል፣ በእሱ ደስተኛ ነን። ስለዚህ በክለቡ በመቆየታችን እጅግ በጣም ደስተኞች ሆነናል። የአውሮፓ ምርጡ ግብ ጠባቂ ብለው አወድሰውታል። ስለሆነም ከክለቡ እንደማይለቅ ማሲሚሊያኖ አሌግሪ በዛሬው ዕለት አረጋግጠዋል። ሌላው የኤሲ ሚላኑ አሰልጣኝ ማሲሚሊያኖ አሌግሪ ስለ ራፋኤል ሊያኦም ተናግረው ነበረ። ራፋ በሚመጣው season ለእኛ ቁልፍ ተጫዋች ነው። ራፋ የጎደለንን ያንን ተጨማሪ ነገር እንድናገኝ የሚረዳን እሱ ነው። አሁን ላይ ተጫዋቹ በእግር ኳስ ሕይወቱ በከፍተኛ ሁኔታ የሚጫወትበትና ምርጥ አቋሙን ማሳየት የሚችልበት እድሜ እየደረሰ ነው። ስለዚህ እሱን ማጣት አንፈልግም፣ ለእኛ ቁልፍ ተጫዋች ሆኖ ይቀጥላል ብለዋል። ግን ይህ ተጫዋች በይፋ ክለቡን መልቀቅ እንደሚፈልግ ማሳወቁም ከሰሞኑ እንደዚሁ መዘገባችን የሚዘነጋ አይደለም። ናይጄሪያዊው የፊት መስመር አጥቂ ቪክተር ኦስሜን ስኬታማ የውሰት ዓመትን ባሳለፈበት ጋላታሳራይ ለመቀጠል ማሰቡ የተረጋገጠ ጉዳይ ነበረ። ተጫዋቹ በክለቡ በቋሚነት ለመቀጠል ከስምምነት መድረሱ ሲረጋገጥ፣ ነገር ግን ቪክተር ኦስሜን ከሳውዲ አረቢያ ክለብ አልሂላል የቀረበለትን 40 ሚሊዮን ፓውንድ ውድቅ ማድረግ ይጠበቅበት ነበር፣ አድርጎታል። ጋላታሳራይም ታዲያ ይህንን ዝውውር ለመጨረስ ለናፖሊ 50 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ የዝውውር ጥያቄ አቅርበዋል። ጋላታሳራይ የተጫዋቹ የዝውውር መስኮት ቀን እየተጠናቀቀ ሲሄድ ናፖሊ የሚጠየቀው ክፍያ ዝቅ ያደርጋል በሚልም እምነት ነበራቸው። አሁን ያቀረቡት ገንዘብ ተቀባይነት ያገኛል ተብሎ አይታሰብም። ከአልሂላል ጋር በ75 ሚሊዮን ፓውንድ ተስማምተው ተጫዋቹ አለመስማማቱ ነበር ውድቅ የተደረገው። አሁን 55 ሚሊዮን ፓውንዱን ይቀበላሉ የሚለው በቀጣይ ይጠበቃል። ቪክተር ኦስሜን በተጠናቀቀ ውድድር ዓመት በውሰት ባሳለፈበት ጋላታሳራይ 41 ጨዋታን አድርጎ 37 ግቦችን ማስቆጠር ችሎ እንደነበረ የሚዘነጋ አይደለም። የቱርኩ ክለብ ፌነርባቼም በርከት ያሉ አውሮፓ ክለብ ውስጥ ሲጫወቱ የነበሩ ተጫዋቾችን የማሰባሰብ ሂደቱን ቀጥሏል። የቀድሞ አርሰናል፣ ዩናይትድ፣ የሆኑ ዩዲኒዜን ተጫዋች ለማስፈረም ፍላጎት አላቸው ተብሏል። አሌክሲስ ሳንቼዝን ነው። 4 ሚሊዮን ዩሮ ዓመታዊ ጥቅል ደሞዝ አለው። ጉዳዩን እያጤኑበት ነው ብሏል። ጋዜታ ዴሎ ስፖርት ነው መረጃውን ይዞት የወጣው። የቀድሞ የፕሪሚየር ሊግ አርሰናል እና ዩናይትድ ተጫዋች አሌክሲስ ሳንቼዝ ወደ ቱርክ እንዲያመራ በቱርኩ ክለብ ፌነርባቼ በኩል ፍላጎት አለ። የቀድሞ የባርሴሎና ታሪካዊ የመሃል ሜዳ ተጫዋች ኢቫን ራኪቲች በ37 ዓመቱ ራሱን ከፕሮፌሽናል እግር ኳስ አግልሏል። ክሮሻዊ አማካኝ ራኪቲች በእግር ኳስ ሕይወቱ 17 ዋንጫዎችን በማሳካት ስኬታማ የተጫዋችነት ጊዜን ማሳለፍ ችሏል። ተጫዋቹ 993 ጨዋታ ላይ ተሰልፎ መጫወት የቻለ ሲሆን ወደ 297 ግብ ተሳትፎን አበርክቷል። ኢቫን ራኪቲች አሁን ላይ ጫማ መስቀሉን በማህበራዊ ትስስር ገጹ ላይ አጋርቷል። እንደ አጠቃላይ 971 ጨዋታ፣ 131 ግብ፣ 157 assist፣ 17 ዋንጫ የኢቫን ራኪቲች የእግር ኳስ ሕይወት ነበረ። ማውሪሲዮ ፖቼቲኖ የፍጻሜ ጨዋታ የገባቸው አይመስልም። ምክንያቱም በደረሱበት የፍጻሜ ጨዋታ ሁሉ ሽንፈት ይገጥማቸዋል። ለአብነት ያክል 2015 ቶትንሃምን ይዘውም በሊግ ካፕ በቼልሲ 2-0፣ በ2019 በሻምፒዮንስ ሊግ በፍጻሜ በሊቨርፑል 2-0፣ በ2001 በፈረንሳይ ሱፐር ካፕ የፍጻሜ ጨዋታ በሊል 1-0 ተሸነፉ። እንደዚሁ ትላንትና በኮንካካፍ የወርቅ ዋንጫ የፍጻሜ ጨዋታ ላይ በሜክሲኮ 2-1 ተሸነፉ። ፖቼቲኖ የፍጻሜ ጨዋታ የገባቸው አይመስልም። በተደጋጋሚ ለፍጻሜ እየደረሱ እየተሸነፉ ነው። በዚህ ሳምንትም አንደኛው ማሳያ ነበር። ይህንን መረጃ በማለዳ ስፖርት ጥንቅራችን በስፋት አድረሰናችሁ እንደነበረ የሚዘነጋ አይደለም። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮች እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር ቆዩ ብለናል። ዛሬ በርከት ያሉ የፕሪሚየር ሊግ ክለቦች ልምምድ ሰርተው ነበር። ውድ ቤተሰቦቻችን፣ አንደኛው ብሬንትፎርድ ነው። በዛሬው ዕለት ብሬንትፎርዶች የቅድመ ውድድር ዝግጅት መርሃ ግብራቸውን ከመጀመራቸው አስቀድሞ ወይም ልምምድ ከመጀመራቸው አስቀድሞ ለዲዬጎ ጆታም የህሊና ጸሎት በማድረግ ነበር የጀመሩት። ኒውካስል ዩናይትድ ኮንትራቱ ከተጠናቀቀው እንግሊዛዊ ፊት መስመር ተጫዋች ካሎም ዊልሰን ጋር መለየቱን ይፋ አድርጓል። እንግሊዛዊ ፊት መስመር ተጫዋች ካሎም ዊልሰን ከ5 ዓመት በኋላ ከኒውካስል ዩናይትድ ጋር ተለያይቷል። ተጫዋቹ በኒውካስል በነበረው ቆይታ 113 የፕሪሚየር ሊግ ጨዋታን አድርጎ 47 ግቦችን ማስቆጠር ችሎ ነበረ። የ33 ዓመቱ ካሎም ዊልሰን በቀጣይ አዲስ ክለብ በነፃ ዝውውር ይቀላቀላል ተብሎ ሲታሰብ የፍራንስ ሊግ እና እንደዚሁም የሳውዲ ፕሮ ሊግ መዳረሻው ሊሆኑ ይችላሉ ተብሎ ሲታሰብ አሊያም የአሜሪካ ሜጀር ሊግ ሶከርም እንደ አማራጭ ይዞታል የተባለው ካሉም የኒውካስል ዩናይትድ የፊት መስመር ተጫዋች ካሉም ዊልሰን በይፋ ከኒውካስል ዩናይትድ ጋር ተለያይቷል። ዌስትሃም ዩናይትድ የኤድሞላ ሉክማንን ሁኔታ በጥብቅ ከሚከታተሉ ክለቦች ውስጥ አንዱ ሆኗል። ተጫዋቹ ወደ ትውልድ ሀገሩ ለንደን መመለስ ይፈልጋል የሚሉ መረጃዎች በስፋት እየወጡ ይገኛሉ። በዜግነቱ እንኳን ለናይጄሪያ እንደሚጫወት ይታወቃል። እናም ተጫዋቹ ወደ እንግሊዝ መመለስን ይፈልጋል ወዳደገበት ዌስትሃም ዩናይትድ። ኤድሞላ ሉክማንን የግሉ ለማድረግ ደግሞ እየሰሩ ካሉ ክለቦች ውስጥ ይጠቀሳል። የዌስትሃም ዩናይትድ ደጋፊዎች በክለቡ የፊት መስመር ተጫዋች መሐመድ ኩዱስ ለቶትናም እንዳይሸጥ ጠይቋል። በማህበራዊ ትስስር ገጽ ደጋፊዎቹ ክለቡ ተጫዋቹን ለቶትናም አሳልፎ የሚሰጥ ከሆነ አድማ ለመጥራትና ተቃውሞ ለመቀስቀስ በዝግጅት ላይ መሆናቸውን አስታውቀዋል። ቶትናም ሆትስፐርስ መሐመድ ኩዱስን ከዌስትሃም ለማስፈረም በንግግር ላይ እንደሆኑ ይታወቃል። ኩዱስ በበኩሉም ቶትናም ያቀረበለትን ጥያቄ በመቀበል ይሁንታን መስጠቱ የሚዘነጋ አይደለም። ለተጫዋቹ ያቀረበውን 50 ሚሊዮን ፓውንድ ውድቅ የሆነበት ቶትናም በዚህ ሳምንት አዲስ የዝውውር ሂሳብ ያቀርባል ተብሎ ሲታሰብ ተሳክቶ ዌስትሃም ዩናይትዶች ኩዱስን ለቶትናም ከሸጡ በለንደን አመፅ እንደሚኖር የዌስትሃም ዩናይትድ ደጋፊዎች ካሁኑ ለክለቡ ማስጠንቀቂያ ልከዋል። በፕሪሚየር ሊጉም በአለፉት 4 ዓመታት ገደማ እንደ አጠቃላይ በአማካኝ ወደ 5000 ደቂቃዎችን ከተጫወቱ ተጫዋቾች ሁሉ እንደ ኤርሊንግ ብሮት ሃላንድ በግብ የሚሳተፍ የለም። ኤርሊንግ ብሮት ሃላንድ ባለፉት 4 ዓመታት ውስጥ በየ95 ደቂቃው ግብ ያስቆጥራል። የግብ አስተዋጽኦ ሳይሆን ግብ ያስቆጥራል። በእርግጥ ሃላንድ ከግብ አስተዋጽኦን ከመለካት ይልቅ ግቡን ለብቻ መቁጠር የተሻለ ነው። More ለግብ የቀረበ እንጂ assist በማድረግ ላይ እምብዛም ስሙ የሚነሳ ተጫዋች እንዳልሆነ ይታወቃል። ግን ኤርሊንግ ብሮት ሃላንድ ለሲቲ በጣም ወሳኝ ተጫዋች ነው። ከመጣበት ዓመት ጀምሮ በተከታታይ ሁለት ዋንጫዎችን ሲቲ ሲያነሳ የቡድኑ ቁልፍ ተጫዋች ነበረ። ዘንድሮም ሲቲ በተወሰነ መንገድ ደካማ ዓመትንም ሲያሳልፍ ቡድን ውስጥ ትልቅ ሚና ከነበራቸው ተጫዋቾች ኤርሊንግ ብሮት ሃላንድ ይጠቀሳል። በቀጣዩ ውድድር ዓመት ያለ ኬቨን ደብሮይና እንዴት ይወጣዋል የሚለው ይጠበቃል። ከኬቨን ደብሮይና ጋር በየ95 ደቂቃው ባለፉት 4 ዓመታት በ5000 ደቂቃ ውስጥ በየ95 ደቂቃው ግብ ያስቆጥር ነበር። አሁን እነ ቲጃኒ ራይንደርስ ይህንን ሚና ወስደው ይጫወታሉ። ለዚሁም ደግሞ አዲስ የመጡ ተጫዋቾች እነ ሪያን ቼርኪም ሃላንድን በማገዝ ትልቅ ድርሻ ይኖራቸዋል ተብሎ ይጠበቃል። ጆዋ ፔድሮ ቼልሲ ዋንጫ የማሸነፍ ሞራል ያለው ክለብ ብሎታል። ዋንጫ ማሸነፍ ትልቅ ነገር ነው። በጨዋታን ማሸነፍ ይጀምራል ዋንጫን ማሸነፍ።
ቼልሲን የተቀላቀልኩትም ጨዋታ ለማሸነፍና ዋንጫ ለማሸነፍ ነው። ማሬስካም ልክ እንደ ዲዘርቢ ብሎ አወድሶታል። ሮቤርቶ ዴዘርቢ አሁኑ አሰልጣኝ አይደሉም፣ የአሁኑ ፋቢያን ሁዝለር ናቸው። እሱ ግን በሮቤርቶ ዲዘርቢ ስር ስለሰለጠነ አንድ አይነት profile ነው ያላቸው። አስተሳሰባቸውም በጣም ቀላሉን መንገድ ይመርጣሉ። እናም ብዙም አልቸገርም ብሏል። በዚህ ሳምንት ከፍሎሜንሴ ጋር በሚደረገው ጨዋታ የልጅነት ክለቡን እንደሚገጥም ቀደም ባለው መረጃችን ነግረናችሁ ነበረ። የቀድሞ የለንደን ክለቦች ተጫዋች ማለት ይቀላል ዊሊያም ጋላስን ተመላልሶ ተጫውቷል በለንደን ክለቦች። ኤንዞ ፈርናንዴዝ ፍራንክ ላምፓርድን እንደሚያስታውሰው ተናግሯል። ፈርናንዴዝ ልክ እንደ ፍራንክ ጄምስ ላምፓርድ ነው። ሜዳ ላይ ትልቅ ነፃ ሚናን ወስዶ ይጫወታል። ነፃነት ለቡድን ይሰጣል፣ ግብ ያስቆጥራል፣ በቦታ ላይ በሰዓቱ ይገኝልሃል፣ ሜዳዎችን ይፈልጋል፣ ክፍት ቦታን ያገኛል፣ ከሳጥን ሳጥን ይጫወታል። ሁለተኛ አጥቂ ሆኖም ታገኘዋለህ። ያ ማለት ፍራንክ ላምፓርድ በቼልሲ ሳለ ሲያደርገው የነበረ ነው። አሁን በቼልሲ ቤት የተመለከትኩት ኤንዞ ፈርናንዴዝ ልክ እንደዛ አይነት ነው። ምናልባትም በእግር ኳስ ዘመኑ ማብቂያ ላይ የራሱን ትልቅ ዘመን መገንባት የሚችል ተጫዋች ብሎታል። በተለይም ከቅርብ ጊዜ ወዲህ የግብ አስተዋጽኦ ለቼልሲ በጣም ወሳኝ መሆኑንም ነው ያነሳው። ግብ ያስቆጥራል፣ assist ም ያደርጋል፣ እንዲሁም የግብ እድሎችንም ይፈጥራልና በቼልሲ መለያ ምርጡ ተጫዋች ሲል የቀድሞ የቼልሲ ተጫዋች ዊሊያም ጋላስ ኤንዞ ፈርናንዴዝን አወድሶታል። ቼልሲ ሌስሊ ኡጎቹኩን በቋሚ ዝውውር እንጂ በውሰት ወደ ሌላ ክለብ እንዲያመራ እንደማይፈቅድ አስታውቋል። ቫሌንሺያና ሌሎች ክለቦች ተጫዋቹን በውሰት ለማስፈረም ፍላጎት ቢያሳዩም ቼልሲ ጥያቄውን ውድቅ አድርጓል። የፕሪሚየር ሊጉ ክለቦች ተጫዋቹን ሲፈልጉ በውሰት ውል ሳይሆን በቋሚነት ለማስፈረም ከቼልሲ ጋር ይደራደራሉ ተብሎ ይጠበቃል። በቼልሲ በኩል ካለባቸው የሰሞኑ የፋይናንስ ቅጣት ጋር በተያያዘ ገቢያቸውን ለማስተካከል ተጫዋቾች ለገበያ ሲያቀርቡ ከውሰት ይልቅ የቋሚ ዝውውርን ይመርጣሉ ተብሏል። አሰልጣኝ አርኔ ስሎት ባለፉት ሳምንታት ሶስቱን አዳዲስ ፈራሚዎች ከቡድናቸው ጋር የማዋሃድ ስራ ቀዳሚ ተግባራቸው አድርገው እንደነበረ ተናግረዋል። ዛሬ ጋዜጣዊ መግለጫ ሰጥተው ነበረ። ከቡድኑ ተጫዋች ዲዬጎ ጆታ ድንገተኛ ህልፈት በኋላ አሰልጣኙ ቀዳሚ እቅድ አስፈላጊ ነገር ተደርጎም ታይቷል የተባለው ቡድኑን ማረጋጋት። አሰልጣኝ አርኔ ስሎት በቀጣይ ቀዳሚ ፈታኝ ተግባራቸው በቡድን አጋራቸው አሳዛኝ ህልፈት ልባቸው ለተሰበሩ ተጫዋቾች እርዳታ ማድረግ እንደሆነ ገልጸዋል። የቅድመ ውድድር ዝግጅት መጀመሪያ ቀኑን ያራዘመው ሊቨርፑል በዚህ ሳምንት ወደ ልምምድ ይመለሳል ተብሎ ሲጠበቅ የእሳቸው ተቀዳሚ ተግባር የነበረው ተጫዋቾቹን አዲሶቹን ማዋሃድና የዲዬጎ ጆታን ህልፈት ህይወት በተመለከተ ቡድኑን ማረጋጋት እንደነበረ ተናግረዋል። ሊቨርፑል የቤኔፊካውን አማካኝ ኦርኩን ኩቹኩን ከቤኔፊካ ለማስፈረም ፍላጎት አለው ተብሏል። የ24 ዓመቱ ቱርካዊ አማካይ በፌኖርድ ቤት ከአርኔ ስሎት ጋር እንደሰራ ይታወቃል። ስለዚህ አርኔ ስሎት የሚያውቁትን ተጫዋች ነው የተመኙት። ወደ ቡድኑ እንዲመጣ ፍላጎት አለ ተብሏል። በቀጣይ ሊቨርፑል ምን ያህል ጥረት ያደርጋል በዚህ ዝውውር ላይ የሚለው ደግሞ በትልቁ ይጠበቃል። በሊቨርፑል በኩል ቢያንስ ምን አይነት 4 ዓመታት በሊቨርፑል ነበረ የሚለውን እናደርሳችሁ። ባለፉት 4 ዓመታት ውስጥ 5000 በላይ ደቂቃዎችን ተጫውቶ ነበረ ለሊቨርፑል ዲዬጎ ጆታ። በየ154 ደቂቃው ግብ ያስቆጥር ነበረ ለሊቨርፑል። በነገራችን ላይ የሚበለጠው በሃላንድ፣ አሌክሳንደር ኢሳክ፣ ሳላህና ሃሪኬን ነው። እዚህ ውስጥ ካየን ሃላንድ 9 ቁጥር አጥቂ ነው። ኢሳክ 9 ቁጥር አጥቂ ነው። ሃሪኬን 9 ቁጥር አጥቂ ነው። ሳላ የክንፍ አጥቂ ነው። ዲዮጎ ጆታ ሐሰተኛ 9 ቁጥር አጥቂ ሆኖ ነው የሚጫወተውና የተበለጠባቸውንም ተጫዋቾች ብናያቸውም ለግብ በጣም የቀረቡ ናቸው። ዲዮጎ ጆታ ግን በሊቨርፑል ባለፉት 4 ዓመታት በየ154 ደቂቃ በቀጥታ ግብ ያስቆጥርላቸው ነበረ። ሉዊስ ዲያዝ አሁን ላይም ከበርካታ ክለቦች ፍላጎት አለው፣ ግን በዋነኝነት ባርሴሎናና ባየር ሙኒክ ናቸው የተጫዋቹ ፈላጊ። በባርሴሎና በኩል የዝውውር ጉዳዩ በጣም አሳሳቢ ሆኖባቸዋል። በሊቨርፑል በኩል ከ80 ሚሊዮን ዩሮ በታች በፍጹም ለድርድር እንደማይቀርብ አስታውቋል። ያውም በዚህ ክረምት አንሸጠውም እያሉ ነው ሊቨርፑሎች። ግን ክለቦቹ በድርድር ሊቨርፑልን ለማሳመን ቢጥሩ ራሱ ከ80 ሚሊዮን ዩሮ በታች አይሸጡትም። ሉዊስ ዲያዝን በጥቅማጥቅም ጉዳይ በማሳመን ሂደት ላይ ባየር ሙኒክ ከባርሴሎና በተሻለ ቁመና ላይ ይገኛል ሲል ደግሞ ቢልድን ያስነበበው። ዛሬ በካሪንግተን መደበኛ ልምምድ ተጀምሯል። በማንቸስተር ዩናይትድ ተጫዋቾች መካከል ታዲያ የተገኙ ተጫዋቾች እና ያልተገኙ አሉ። በእረፍት እንዲሁም ደግሞ ከቡድኑ በተሰጣቸው ፍቃድ መሰረት ያልተገኙ አሉ። ግን በዛሬው ልምምድ ፕሮግራም ላይ አማድ ዲያሎ፣ አማስ፣ ኮሊየር፣ ኩኝሃ፣ ዲላይት፣ ፍሬድሪክሰን፣ ሂተን፣ ሄቨን፣ ሊዮን፣ ማይኖ፣ ማዝራዊ፣ ማውንት፣ ኦናና፣ ሾና ዘርኪዚ ተገኝተዋል። ስለዚህ አዲሱ ፈራሚያቸው የማንቸስተር ዩናይትዱ ማቲያስ ኩኛ እና እንደዚሁም ዲያጎ ሊዮን በዛሬው ዕለት በማንቸስተር ዩናይትድ መደበኛ ልምምድ ላይ መገኘታቸውን ተመልክተናል። ማንቸስተር ዩናይትድ አንድሬ ኦናናን ለመሸጥ ፍላጎት የነበረው ቢሆንም ፈላጊ ክለብ ማጣቱ በቡድኑ እንዲቆይ እንዳደረገው ይታወቃል። አሁንም ማንቸስተር ዩናይትድ 30 ሚሊዮን ፓውንድ የለጠፈበትን ይህን ግብ ጠባቂውን ጠያቂ ካለ ግን ይጠብቃል ተብሏል። ከዚህ ቀደም ስለ ኦናና ሁኔታ የተጠየቁት፣ አሁንም ሁኔታውን በተመለከተ እንግዲህ መረጃ የተጠየቁት የማንቸስተር ዩናይትዱ አለቃ አንድሬ ሩበን አሞሪም በኦናና ላይ ግልጽ ያለ ነገር ከመስጠት ተቆጥበዋል። ያው የቡድኑን ተጫዋቾች እናቆያለን ወሳኞቹን በሚል ብቻ ነው ያሳለፉት። ኦናና በቀጣዩ ውድድር ዓመት በማንቸስተር ዩናይትድ መቆየት ይፈልጋል። በተጨማሪም ሩበን አሞሪም የማንቸስተር ዩናይትድ ግብ ጠባቂ አሰልጣኝ ጆርጅ ቪታልም አዲስ ሁነኛ ግብ ጠባቂ እስካላገኙ ድረስ ተጫዋቹን ይሸጡታል ተብሎ አይታሰብም። ነገር ግን ኦናና 30 ሚሊዮን ፓውንድ የተለጠፈበት ግብ ጠባቂ ሆነዋል። ማንቸስተር ዩናይትድ ከአታላንታ ኤደርሰንን ለማግኘት አሁንም ስራዎችን እየሰራ ነው። ማንቸስተር ዩናይትድ የአታላንታውን የመሃል ሜዳ ኮከብ ለማስፈረም ስለ ተጫዋቹ መረጃዎችን በበቂ ሁኔታ ማሰባሰቡን ጋዜጣ ዴሎ ስፖርት አረጋግጧል። ዩናይትድ እንግዲህ ይፋዊ ጥያቄ ከመጠየቃቸው በፊት ከ26 ዓመቱ ተጫዋች ወኪል ጋር ነው ንግግር ያደረጉት። ዩቬንቱስና ኢንተር ሚላን አሁን በዝውውሩ ላይ ገብተዋል። አታላንታስ ዝውውሩ 60 ሚሊዮን ዩሮ እንደሚፈልጉ አስታውቋል። ዩናይትዶች እንግዲህ ከወኪሉ ጋር ከስምምነት ከደረሱ በኋላ ተጫዋቹን በጥቅማ ጥቅም የማሳመን ሂደቱ ማን ነው ከተሳካ በቀጥታ ከአታላንታ ጋር ድርድር ያደርጋሉ ተብሎ ይጠበቃል። ራስመስ ሆይሉንድ በዚህ ክረምት ማንቸስተር ዩናይትድን መልቀቅ እንደማይፈልግ አሁንም የተረጋገጠ ነው ብሏል ፋብሪዚዮ ሮማኖ። ማንቸስተር ዩናይትዶችም የ9 ቁጥር አዲስ ተጫዋች ካላመጡ እንደማይለቁት ይታወቃል። አሁን ከማንቸስተር ዩናይትድ ቡድን ጋር የቅድመ ውድድር ዝግጅት እንደሚሳተፍ ይታወቃል። ስለሆነም ማንቸስተር ዩናይትድ ቤት ይሄ ተጫዋች መቀጠል ሲፈልግ በገዢዎች በኢንተር ሚላን ማለት ነው በዋነኝነት በገዢዎቹና በማንቸስተር ዩናይትድ በኩል እስካሁን ስምምነት አለመደረሱና ዩናይትድ 9 ቁጥር አጥቂ አለመምጣቱ ለመቆየቱም ምክንያት ይሆናል እየተባለ ይገኛል። አርሰናል ምንም እንኳን ጌኬሬስክን ለማስፈረም ከጫፍ ቢደርስም የኢብሪቼ ኢዜም ዝውውር እንዳልቀረ ነው ፋብሪዚዮ ሮማኖና ESPN ያረጋገጡት። በኢዜ ዝውውር ከክሪስታል ፓላስ እና ከተጫዋቹ ጋር ቅርብ ግንኙነት አላቸው ተብሏል። አርሰናል በሶስት ወገኖች መካከል ነገሮች አዎንታዊ ናቸው። አሁን ችግሩ 65 ሚሊዮን ዩሮ የዝውውር ሂሳብ ነው። በመጀመሪያ እንደሚደረግ የሚጠበቀውን የዮኬሬስ ዝውውርን ካጠናቀቀ በኋላ አርሰናል በቀጥታ የኢብሪቼ ኢዜንም ጉዳይ ትኩረት ሰጥቶ እንደሚሰራ ነው ESPN በዘገባው ይዞት የወጣው። ኢብሪቼ ኢዜ ለአርሰናል ለመጫወት አስቀድሞ ፍቃዱን የሰጠ ተጫዋች እንደሆነ ይታወቃል። ከቪክተር ጌኬሬስ ጋር በተያያዘ በርከት ያሉ የአርሰናል ደጋፊዎች ይህ ዝውውር ምን ቀረው፣ ከምን ደረሰ የሚል ጥያቄዎችን በሀሳብ መስጫ ሳጥናችን ላይ ሲልኩልን ነበረ። አሁን ከጥቂት ደቂቃዎች በፊት ፋብሪዚዮ ሮማኖ ስፖርቲንግ ሊዝበን እና ፕሬዚዳንታቸው አሁን በአርሰናል የቀረበውን የመጨረሻ ዝርዝር ፕሮፖዛል አልተቀበሉትም። ነገር ግን ይህ ዝውውሩን የሚያስቀር አይደለም። የተወሰኑ ነገሮች አሉ ዝውውሩ ላይ ቀሩ። በተለይም አርሰናል ያቀረበው ሂሳብና ስፖርቲንግ ሊዝበን የጠየቀው ሂሳብ መካከል የተወሰኑ ልዩነቶች አሉ። ወደ 5 ሚሊዮን ዩሮ አካባቢ ይሆናሉ የሚሉ መረጃዎች ናቸው በፋብሪዚዮ ሮማኖ በኩል የተጋሩት። ተጫዋቹ የመጨረሻውን ውሳኔ እየጠበቀ ነው ወደ እንግሊዝ በረራ ለማድረግ። ተጫዋቹ አሁን ከዚህ በኋላ ለስፖርቲንግ ሊዝበን እንደማይጫወቱ ይታወቃልና አርሰናልም ያቀረበው የዝውውር ሂሳብ ይሆናል ተብሎ የሚታሰበው 65 ሚሊዮን ዩሮ ነውና እዛ ላይ ከፍተኛ ድርድር ለማድረግ ትልቅ አቅም ይሰጣቸዋል። የጎደለችው 5 ሚሊዮን ዩሮ በምን አይነት መንገድ አካክሰው አርሰናሎች ተጫዋቹን የግላቸው ያደርጉታል የሚለው በቀጣይ ሲጠበቅ፣ ፋብሪዚዮ ሮማኖ ግን ዝርዝር ጉዳዮች ላይ በተወሰነ መንገድ ከስምምነት አልተደረሰምና በተወሰነ መንገድ ዝውውሩን ሊያዘገየው ይችላል ብሏል። ግን በዚህ ሳምንት ማለቁ የሚቀር አይነት ዝውውር አይደለም። ጌኬሬስ ለአርሰናል ለመጫወት ሲል ያልተወው ነገር የለም። ከሴት ጓደኛው እስከ ጥቅማ ጥቅምና ደሞዙ ትቶ ነው ለአርሰናል ለመፈረም ፍቃዱን ሰጥቶ የነበረው። በአርሰናልና በቼልሲ መካከል እስካሁን ይፋዊ ጥያቄ አልቀረበላቸውም። በኖኒ ማዱዌኬ ጉዳይ ቼልሲዎች እየተጠባበቁ ነው። በነገራችን ላይ ለአርሰናል ቅርብ የሆኑ ምንጮች ቼልሲ የሚጠይቃቸውን ሂሳብ ለማቅረብ በአርሰናል በኩል ፈቃደኛ እንዳልሆኑ ተረጋግጧል።
በዋነኝነት ቼልሲዎች አጠቃላይ ዝውውር ሂሳቡ 60 ሚሊዮን ፓውንድ ሊያደርሱት ይችላሉ ተብሎ ይታሰባል። አርሰናል ግን በፍጹም እዚህ የሚደርስ ሂሳብ ያቀርባል ተብሎ አይታሰብም። ኖኒ ማዱዌኬ የሁለቱን ክለቦች መስማማት ብቻ እየተጠባበቀ ያለ ተጫዋች ሆኗል። ስለዚህ ይህን ዝውውር ለመጨረስ ነገሮች በተወሰነ መንገድ የሂሳቡ ልዩነት ትልቅ ችግር ሊሆን ይችላል ተብሎ ይጠበቃል። በጋብርኤል ማርቲኔሊና በአልናስር መካከል ድርድር እየተደረገ አይደለም። ነገር ግን በዝርዝራቸው ውስጥ አካተውታል። አልናስሮች ተጫዋቹን ለማስፈረም እየሰሩም አይደለም። ፋብሪዚዮ ሮማኖ መረጃውን አረጋግጦታል። ነገር ግን በዝርዝራቸው ውስጥ መኖሩን አልሸሸገም። ይፋዊ ጥያቄ ለማቅረብ ተጫዋቹ በእንግሊዝ መቆየትን ይፈልጋል ወይንስ ለመልቀቅ ዝግጁ ነው የሚለውን ይጠባበቃሉ ተብሏል። በአርሰናል ቤት የተጫዋቹ ቆይታ 100% የተረጋገጠ አይደለም። በተለይም እንደ ኢብሪቼ ኢዜ እና ሮድሪጎ ጎኤዝ ዝውውር በትልቁ ተጽዕኖ ሊፈጥሩ ይችላሉ ተብሎ ይታሰባል። የትሮሳርድ እና የጋብርኤል ማርቲኔሊ የአርሰናል የወደፊት ቆይታ ላይ። ቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት መርጠን ያሰናዳላችሁ ስፖርታዊ ጥንቅር ፍጻሜው እዚህ ጋር ሆነ። ጥቂት ደቂቃዎችን ቆይተን ተጨማሪ መረጃዎችን ይዘን እንምጣ። የአሁኑ እዚህ ጋር ቋጨን። ሰናይ ጊዜ።